ስገባ የለም። እኔ ምን አርጋ ከመቼው ደግሞ ገብታ ሰብስባ የምትሄዳት ነገር አለች። ስትመጣ በጤና አይደለም እዚህ ቤት የምትመጣው፣ ሰብስባ። እሷ እዚህ ቤት ስትመጣ I know የሆነ ነገር ሰብስባ ይዛ ለመሄድ እንደምትመጣ አሁን አሁን እየገባን ነው አሁን። ምክንያቱም I know ባለፈው ሀገር ቤት ሄዳለሁ ብዬ እስቲ ለምስኪኖች ምናምን ብዬ ስፈልግ እቃ የለም፣ እቃ የለም፣ ጨርቆች ምናምን እንደዚህ። እውነት እግዚአብሔር ምስክሬ ነው፣ እግዚአብሔር ምስክሬ ነው። በእኔ ዕቃ ነው ሰው የሚረዳው። እኔ እዚህ ጋር እንዳላፍረጠርጠው ነው፣ ፍርጥርጡን ነው የማወጣው። ግን እኔ አሁን ለጊዜው የምፈልግ ምክንያቱም እኔ ሌላ ዘመድ የለኝም መጥቶ የሚለቃቅ። የምትረዱት በእኔ ዕቃ አይደለም። አዳሚ ሻንጤን ብሬ መልሽ፣ ብሬ ብሬ መልሽ፣ ብሬ መልሽ። አዳሚ እኔ አይደለም እኮ የምመረቀው፣ እሷ ናት አይደለ? እኔ አስቀምጫለሁ፣ እቃዬን አስቀምጫለሁ። የሆነ ሰዓት ይዤ እሄዳለሁ ብዬ ሳይ ወይ ለብሳ ነው ማያት፣ ወይ ይዛ ነው ማያት፣ ወይ ደግሞ እግዚአብሔር ምስክሬን ነው የምላቸው። እኔ ብዙ ቃል ንብረት ጠፍቶኛል። አታሰደብ ያስቀመጥሽልኝ ብር ወይንም ደግሞ ሰርቼ ነው የማገኘው። Okay። ስለዚህ አገር ቤት እንደሚሄድ ስለማቅ፣ ሻንጣ እንደሚያስፈልገኝ ስለማቅ፣ ምናምን ስለማቅ እየወሰዱ ሲያስቸግሩኝ ሻንጣ ገዝቼ ቁጭ አደርጋለሁ፣ ገዝቼ ቁጭ አደርጋለሁ። በቃ ግን መወረርን መወረስን መዘረፍን ግን እኔ አልፈቅድም። እንኳንስ ያው እዩኝ እንግዲህ ነግሬያቸዋለሁ። በቀደም መዘረፍን አልፈቅድም። ባለፈው ችግሬ ልትዘርፈኝ አንዷ ስለመጣች ነው። አሁን ደግሞ የእኔ ልጅ ደግሞ እንደዚህ ልትዘርፈኝ ስታታልለኝ ደግሞ ያው እኔ አልወድም፣ እንደዚህ አይነት ነገር አልወድም። ከሌለኝ እኔ ምን እልሻለሁ? እግዚአብሔር ምስክሬ ነው። እኔ ግልጽ ነው የምልሽ፣ የለኝም እልሻለሁ። ያ በቤተሰብ መሀል ደግሞ በጣም የምጠላው ነገር በቤተሰብ መሀል፣ ቤተሰብ ማለት ለእኔ በጣም በሽትሽ ነው፣ ትልቅ ነገር ቤተሰብ፣ ሀገር፣ ቤተሰብ እንትን መባባል የለበትም፣ መሸዋወድ የለበትም። ሽውሽው ነው ሸዋሸዋ የምትሉት ነገር መሰራራት የለበትም። Okay፣ ሸዋሸዋ ነገር ካለች እቀብርሻለሁ። እንደዚህ ነገር እኔ አልወድም። ነፍስሽን ስጭኝ ካልሽኝ እሰጥሻለሁ፣ ግን ሸዋሸዋ አይመቸኝም። እዛ ቤት ደግሞ ሸዋሸዋ በጣም ይበዛል። ስለዚህ በሸዋሸዋ አንፈልግም። Okay፣ አይቻልም። አንደኛ ነገር ደግሞ respect ተናግሬያለሁ። ሻንጤን መልሱ ብያለሁ። መልሱ። የሚሰማኝ አጣሁ። ገና ያላዩዋቸው ንብረቶች ሊኖሩ ይችላሉ። መልሱ። ጫማ አለኝ ከእንደገና ደግሞ ጫማ፣ የ winter ጫማ፣ ምርጥ ጫማ፣ ቆንጆ ጫማ የት ነው እሱ? ራሱ የለም። እነሱ እኮ ካልሲ አንድ ቀን ካልሲ አድርጌ በመጣ ጠይቀው ካልሲ የት ሄደዋል? አሁን ካልሲ አሁን እኔ ነግሬያታለሁ። የታጠበ ካልሲ ነው ላርገው አረኩኝ ካልሲውን እና መጣሁ የወለደች ጊዜ ማለት ነው። እግዚአብሔር እኔ በጣም እኮ ነው የሚገርሙኝ። ከዛ የሆነ ነገር ካልሲያችንን ስጭን አላለችኝ ትዝ ብሏቸው ማለት ነው። You see እንደዚህ አይነት ታሪክ ውስጥ ነን ያለ ነው። እኛ እንዲህ አይነት ጉድ ውስጥ ነኝ ያለሁት። እንዲህ አይነት ጉድ ውስጥ ነኝ ያለሁት። ስለዚህ ሻንጤን ደግሞ መልሱ፣ ሻንጤን መልሱ። አዎ መስሎሻል አዳሜ እዚህ ጋራ። ስለዚህ ተማሪ፣ እኔ እዚህ ጋር የምነግርሽ በሙሉ ለዚህ ነው ያመለጥነው እኛ። Run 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 ያልነው ለዚህ ነው። እንዴ ያጭበረበርን እኛ ሳብታ መሆን አቃተን እንዴ? ብሬን አሁን ሻንጣዬን አልፈልግም። ሻንጣዬን መልሱ ነው የምልሽ። ሻንጣዬን እኔ እንደዚህ አይነት ልክስክስ እንደዚህ አይነት አልወድም። እሷ እኛ ቤት መቼ እናቴ ጠይቃ ታውቃለች? ማ እሷ እንዴት ነው የምትጠይቀው? አንፈልግምም፣ ግን ሻንጣችንን ትመልስ። ሻንጣችንን no no no፣ ሻንጣ አይደለም ብራችንን መልሽ። ብራችን እዩት። ሻንጣው ጥቁሩ በዚህ በኩል ከ green ውጪ ሁለቱም የኔ ሻንጣ ነው። አስባችሁታል? ደግሞ ሌላ ነበረ የአፍሪካ ሻንጣ orange በነጭ እንዴት እንደሚያምር፣ pink መካከለኛው pink ኡ አሜሪካን፣ እሱ ደግሞ የአሜሪካን ሻንጣ ነው። አሜሪካን ብዙ እንትን ስለሚይዝ፣ እቃ ስለሚይዝ ትልቅ ነው ሻንጣ፣ እስከ 30 ኪሎ እስከ 29 ኪሎ ትይዙበታላችሁ። አንደኛው ሻንጣ እሱንም ወስደዋለች። አንደኛውን አንደኛው ወስዶታል። አንደኛው እኔ እኮ ሻንጣ የለኝም። በቃ ይመጣሉ ይዘው ይሄዳሉ፣ ይመጣሉ ይዘው ይሄዳሉ። እናቴ ስጠይቀውም የሆነ ሻንጣ አለ ብሏል። ምን ያደርግልኛል? አሁን ለምን ፈለግሽው? የፈለግኩት አይቼው ትላንትና አምጪ ብዬ እኔ ሌላ ጉዳይ ላይ ነኝ ያለሁት። ሻንጤን መልሽ ብዬ ጽፌ ጽፌ ሻንጤን አምጪ ተነግሯታል። ከዛ ስራ busy ስለሆንኩኝ ትምህርትና ፈተና ስላለብኝ ስራ ስለሆንኩኝ፣ እሺ እንክሰሳት፣ እንከሳታለን። አይቀርም መድኃኒዓለም ቀላል ከሳታለሁ። ፍርድ ቤት ነው የምገትራት። እኔ እንደሆነ ጠበቃዬ እንደሆነ እንትን ነው እንትን ልለታለሁ፣ እጽፍለታለሁ። ሄድና ዝም ብሎ መክሰስ 5 ሳንቲም አላወጣም። ታውቋለች የኔን ጠበቃ፣ you know him, you know him ሳምሪ ታውቂዋለሽ አይደለ? ወፍ እንደዚህ የሚያወርደው ትከሰሻለሽ። ፉ በሉ ቻው። እናንተ ራሳችሁ እዳን የሆናችሁብኝ ነው። ደግሞ ቆራርጡ ማለት ሻንጣዬ ሳይሆን ብሯን 250 ኤሮ፣ 500 ትንሹ ስንት ነበር? መቶ ምናምን ብር። ትልልቆቹ ትልቁ ነው አይደል የወሰድሽው? ትልቁ እንዲያውም 300 ኤሮ ነው። ትንሿ ናት 250 plus ትንሿ ሴት 20% ቅናሽ። ሻንጣ ይመልሽ። ማማር ትፈልጊያለሽ? በእኔ ሻንጣ አይደለም፣ ከኪስሽ ወጣ አርጊና ስትፈልጊ ከዩቱብሽ፣ ስትፈልጊ ከልጆችሽ፣ ስትፈልጊ ከ Ausbildung ሽ፣ ስትፈልግሽ ከባልሽ ኪስ፣ ስትፈልጊ ከአማትሽ ኪስ ገባ አርጊና ያ ሀብታም አይደላችሁ ግዙ። እኛ በድሃ አቅማችን እየኖርን ነው። ይገዛል ግዢ። የምን በሰው መታየት ነው? አይደብረኝም። ይደብርሽ አንቺ፣ እኔ አይደብረኝም። እንዲህ እያላችሁ ነው ሀብታም የምትመስሉ። አዳሜ ምድረ ሌባ ሁላ ነገርሽ። እያንዳንድሽ በሰው ሀቅ ነው የምትኖረው። እያንዳንድሽ እዚህ ላይ የምትታይ በሙሉ all እያንዳንድሽ ሀብታም ሀብታም የምትሰሪው አጭበርብረሽ በሰው ሀቅ። ታዲያ እኛ ለምን እንደናንተ አንሆንም? ለምንድነው ዓለም በሙሉ ሀብታም ያልሆነው? ይሉኝታ ሳይሆን ፍርሃ እግዚአብሔር ስላለ። Okay፣ እያንዳንድሽ አጭበርባሪ። Thank you። እንደዛ ነው የሚባለው። የሰው ልጅ ዓለምን እንዲህ ዛሬ ያ እንዲህ ሊያልፍ እዩት እስቲ የሰሪያውን መንግስት። ይሄ እከክ 40 ዓመት በሙሉ የሀሳብ ልዩነት ስላለ ስለምትበለጥ ብቻ የሰው ልጅ በዚህ መልኩ ማሰቃየት እንዲህ ነው። ማጭበርበር የሚጀምረው እንደዚህ ነው። እንደ ወላጅ ሲያጭበረብር ነገ ደግሞ ፊሎ ደግሞ እንደዚህ ነው የምትለምደው። ምክንያቱም ታውቃለች ቤተሰቦቿ እንዴት አጭበርብረው እዚህ ጋር እንደደረሱ። That's not good፣ ጥሩ አይደለም። እያንዳንዷን ነገር በ respect ነገ ይኸውልሽ፣ እኔ እያንዳንዱ ባህሪ ከቤተሰብ ነው የሚመጣው። እኔ አሁን እንደዚህ አይነት ባህሪ የለኝም። እቺ ልጅ የወሰደችው ባህሪውን ካጎትየው ነው፣ ከአባትየው ወንድም እንጂ አባትየውም በጣም ምስኪን ሰው ነው። በጣም ምስኪን አባትየው እንዲያውም ሳይኖረው ራሱ የሚሰጥ ነው። ሂድና ካከሌ ጋር ውሰድ፣ ሂድና ብላ የሚል ነው። እኔ እንደዚህ አይነት ባህሪ የለኝም። አባትየው እንደ እቺ ከየት እንዳመጣችብን አናውቅም። ካጎትየው አጎትየው እንደዚህ ነው የሚያጨው። የአባትየው ወንድም አለ። አሁን ተሽመልምሎ ቁጭ ያለ አጭበርብሮ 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 የሰው ቤት አጭበርብሮ፣ የበርካቶ ሀብታም አጭበርብሮ፣ እናቱን አጭበርብሮ፣ ወንድሙን አጭበርብሮ፣ ቤተሰቡን በሙሉ አጭበርብሮ ዜሮ አስገብቶ ዛሬ ተሽመልምሎ ብሩ ባንክ ቤት ውስጥ ይጨፍራል ለብቻው። እሱ ግን አይበላው። እኛንም አፈር ከድሜ የእኛም ቤተሰብ የለያየው እሱ ነው። እንዲህ አይነት ባህሪ ሳምሪ የወሰደችው ካጎትየው ካጎትየው በቃ ጥሩ አይደለም። ይሄ ደግሞ ነገ ልጅ ይወስዷል፣ ልጅ ይወርሰዋል። አሀ ባለሽ ነገር መጥነሽ መጣጥነሽ፣ okay፣ መጥነሽ መጣጥነሽ ያ በረከቱን እግዚአብሔር በረከቱን ስጠኝ፣ ጤናውን ስጠኝ፣ ያ ያለኝን አስበላኝ ነው የሚባለው። ዝም ብሎ ሀም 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 ጥሩ አይደለም። እሷ ምስኪን ናት። እህትየው ምንም እሷም እኮ ተበልታለች። እህትየውን ሳውዲ አረቢያ ብሯን አድርጎ በልቶ፣ የእህትየውን ሳውዲ አረቢያ በልቶ፣ ይኸው እኛን በልቶ፣ እህትየውን በልቶ፣ ወንድሞቹን በልቶ፣ እሱ ተሽመልምሎ እስከነ ልጆቹ ቁጭ ብሎ ጥሩ አይደለም። አንቺ ደግሞ ከኔ እስከተፈጠርሽ እንደዚህ አይነት ማጭበርበር፣ እንደዚህ አይነት ነገር out out። እኔ አልፈቅድም፣ እንደዚህ አይነት ነገር አልፈቅድም። እኔ ሌላም ሆዴ ውስጥ ብዙ ነገር ስላለ ጂጂ ወጡ ደረትሽ ላይ ደግሞ ወጥ በልቻለሁ። ወጥ አለ ሜካፕ ይሆናል። ትናንት ነው። ቅናት ነው እንዲህ የሚያደርግሽ። ምን አባሽ ነው የሚቀር?
አሁን ሰሞኑን ታየኛለሽ ምን አይነት እንትን ላይ ተንጠልጥዬ፣ እኔ የምንጠለጠልበት ላይ አንቺ ኮንዶሚኒየም ቤት ትገዥበታለሽ። እኔ የማሳልፈውን ህይወት ማለት ነው። ጥሩ ሰው ስለሆንኩ እኮ ነው። ሳትናገር አይደለም የወሰደችው። አዳምጪኝ ማለት አገር ቤት ስትሄድ ትወስዳለች፣ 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 አትመልስም። Okay፣ አንዳንድ ለሀገር ቤት የሚሆኑ ነገሮች ትውሰድ፣ ችግር የለውም። Okay፣ ግን የሆነ ሰዓት ላይ መጣችና ይዛው ባለፈው ማሚ ሻንጣ ፈልጋለሁ ልጆቹ ምናምን ስትል ጊዜ እሺ ያን ማት ሻንጣ ያለው ውሰጅ አልኳት። ግን አልኳት ቀዩን ሻንጣ እንዳትነኪ፣ አዲስ ሻንጣዎች አሉ በታች እንዳትነኪ፣ ሌላም ትንሽ አለ እንዳትነኪ አልኳት። ካለኔ ያንን ካልኳት መውሰድ አልነበረባት። ወሰደች። እንደወሰደች ደግሞ ቅርብ ቀን ነው ቀዩ መሆኑን ያወቅኩትኝ ቅርብ ቀን ነው። ትዝ ሲለኝ እንዲያውም ጄሪ ይዘው አይቼዋለሁ። የኔ አልመሰለኝም። ምክንያቱም እኔ አልሰጠኋትማ። Okay አሁን መልሽ አልኳት። በሰዓቱ ስለሚያስፈልገኝ ኢትዮጵያ ልሄድ፣ ባለፈው ኢትዮጵያ ልሄድ ነበር፣ ስለሚያስፈልገኝ ሻንጣ መልሽ አልኳት። አልመለሰችም። ምክንያቱም ልትሄድበት ነው፣ እሷ ፕላን አድርጋለች። ምን አባቷ ታመጣለች አይነት ነገር ሊሆን ይችላል። Okay ልገዛ ስወጣት በጣም ተወደደብኝ፣ በጣም ተናደድኩኝ። ምክንያቱም እቃ በአሁኑ ሰዓት ውድ ነው። እውነቱን ልንገራችሁ አይደለ ገዝታችሁ ቁጭ ካላደረጋችሁ ለወደፊቱ ራሱ ነው የሚወደደው። በቃ ወጥቼ ስጠይቅ 200 300 ዝም ብሎ ተራ ሻንጣ፣ ያ እኮ የስዊስ እኮ የስዊስ ሻንጣ እኮ ነው። ሻንጣ ደግሞ ታውቃለች። ልትሄዱ ነው፣ ወጪ ላይ ናችሁ፣ አገር ቤት ነው የምትሄዱት። ከእንደገና ደግሞ ለሻንጣ 300 ደግሞ ምንም ሻንጣ ደግሞ ምንም የለኝም፣ ምንም ነገር የለኝም። እንዲያውም ሀገር ቤት ስለምንሄድ ለምን ዝም ብሎ ሻንጣ እንገዛ ምናምን ሲሉኝ አገር ቤት ሲሆን ዋናው ሌባ ያለው ኤርፖርት ላይ አይደለም እንዴ? መቼስ ደህና ዕቃ ነው ይዤ የምሄደው። ከዛ ላይ ደግሞ በቃ ደህና ሻንጣ ምን ይለናል ሰውስ እንደው ከጀርመን መጡ እነ ጂጂ ኪያ ተብሎ አስባችሁታል። ሻንጣችን የሆነ የ50 ብር ሻንጣ ከዛ ላይ ቋ ብሎ ነው እቃችሁ ነው የሚዘረገፈው። ሻንጣ ይመልሽ፣ ሌላውን ልግዛ ግን ሻንጣ ይመልሽ አልኳት። ትምህርት ቤት ነኝ፣ ስራ ነኝ፣ ጊዜ የለኝም ይህኝ ስትል okay እኔም ቀረው፣ እግዚአብሔር ይመስገን ቀረን ከቀረን አይደለ? ግን ሻንጣ ይመልሽ ስል ምን እንደመባል ያለበት ይሄ ሻንጣ ጂጂ ትፈልገዋለች፣ እናቴ ትፈልገዋለች ሻንጣ፣ ስለዚህ መመለስ አለብን ተብሎ ተከብሬ እቃዬ ማምጣት አለበት አይደል? አይ አይደለም፣ ባልየው ይዞ ሄደ። አሁን ደግሞ በድጋሚ በእኔ ሻንጣ ጥቁሩ ራሱ እንዲህ መቼ ነው ደግሞ እሱን የወሰዳችሁት? እሱ እንኳን ዝም ብሎ እሱም ዝም ብሎ አይደለም። ቀዩን ግን የቀዩን ዋጋን ግን መልሱልኝ። ደግሞ እኮ ለዩቱብ አሀ አሀ ሰው እንዲያዩ wow ሻንጣቸው ቆንጆ ነው። የኔ ነው፣ የኔ ሻንጣ ነው፣ የኔ ነው። ብሬን መልሱ፣ ብሬን መልሱ። አራው ነውር አይደለም እንዴ? የጀደዛ በቃ ክንዴ አይባልም። አንቺ ሂጂና እዛ ተገረጂ። አንቺ ገረዱላ 5 ሳንቲም ይሄን ለልጅሽ እንኳን እንጀራ የማትሰጭ በሙሉ እኮ ነው ወሬ የምታበዢው። እከካም አናቃችሁም እንዴ? ልጅሽን አስተኝተሽ አይደለም እንዴ ለራስሽ ሆድሽን ስትሸጉር የምትዩ? እኔ ጂጂ እንግዲህ ስሰጥሽ ሰጥሻለሁ፣ ከልብ ሰጥሻለሁ። አምጪ ስልሽ ታመጫለሽ። የሰጠውሽን ነገር ብድር ብድር ነው፣ ስጦታ ስጦታ ነው። ለመታየት ደግሞ ከፈለግሽ እኔ አሁንም የምናገረው ነገር እኔ አሁን የአንቺ ልብስ አማረኝ አይደለ? ከአማረኝ መግዛት አለብኝ እንጂ አልበደርም። ያስፈልግሻል፣ አዎ ሻንጣ ያስፈልግሻል፣ አዎ አገር ቤት ትሄጃለሽ፣ አዎ ግዢ። በሰው አትታይ እከኩላ። ከዛ በኋላ እኔ እኮ እንዲሰርቼ ነገር ናይ ማጭበርበረሽ ነው በሁሉ እዛም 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 ማጭበርበረሽ ዋሽተሽ ምናምን የምታደርጊው ነገር ይደፋሻል። አዳሚ ታብጃለሽ። እኔ ልለምን እሷ የኔ ሻንጣ ይዛ ትሄድ ነው ምንድን ነው እከካሙላ። እኔ እንደዛ ነገር መቴ ከታየሽ በራስሽ ነገር ታይ ምድረ ሌባ ሁላ። ይሄ ነው እምነት ማለት ነው። እምነትሽን በእምነት በስነ ስርዓቱ ስትኖሪ በስነ ስርዓቱ። ሻንጣ ብሬ ደግሞ ሻንጣውን አልፈልግም። ብሬ ተናግሬያለሁ። 2100 ሰዎች okay፣ 2100 ሰዎች ቀስ ብላችሁ ትሄዱና ፔጇ ላይ ትሄዱና እናትሽ እኔ አለኝ message 16 message ነው የጻፍኩላት ሻንጣዬን ብዬ ቢቸግረኝ ወንድምየው ልክ ያለው ንብረቴን ወስደው ማለት ነው። ያሌላ የማይወስዱት ነገር የለም። አንድ ሆነው ይመጣሉ፣ ሁለት ሆነው ነው የሚሄዱት። ስለዚህ ብሬ ነው ብሬ ብሬ። ምክንያቱም ለእኛ የምትጠቅሚን ነገር የለም። ለእኔ በተለይ የምትጠቅሚን ነገር የሚጠቅመኛውን ብሬ ነው። ብሬ ላኪ። እቃዬን መጠቀም አይቻልም። ስሜን ተጠቀሚ እናት ስለተባለች፣ ንብረቴን ግን ኧረ ጂጂ፣ ኧረ ጂጂ፣ እናት ለልጇ ብዙ ታደርጋለች። ሻንጣ እከኩ ግሞ ጥንቦ እናት ለልጇ ምን አባሽ እና ልጅሽን ሸቅለሽ የምትኖሪ አይደለም። ከሌላት አሁንም ነገርኩሽ እኮ፣ ከሌላት ይደረግላታል። Okay፣ ከሌላት። ካላት ግን ግዴታ ብሯን አውጥታ መግዛት አለባት። ብርሽን ወጣ ታደርጊና ትገዣለሽ። በሰው ፉኑ ፉኑ ማለት አይቻልም። እናት እማ ይኸውልሽ ኩላሊቷን የሰጠች ለልጇ ቆንጆ ተምሳሌት የሆነች እናት አይቻለሁ። አይዳ ትባላለች። ዲታ ለምን ስለሚያስፈልገው። እኔም ያ መኖር ካለባት የሚያስፈልጋት ከሆነ አይደለም ኩላሊት ነፍሴ። እኔ እኮ ነገ እኮ ድክል ድፍን ድክል ድፍት ብል ያ ከማንኪያ ጀምረ የምትካፈል እሷ ናት፣ አንቺ አይደለሽም፣ አያገባሽም። ግን እምነት እምነት ነው። Okay፣ በዚህ በዛ ተሸጓጉሮ መታየት አያስፈልግም። ብርሽን አውጥተሽ ሻንጣ ያስፈልግሻል፣ ሻንጣ ትገዣለሽ። ብርሽን አውጥተሽ ትኬት እንደገዛሽ ትኬት ትገዣለሽ። ብርሽን አውጥተሽ እረፍት እንደፈለግሽ እረፍት ታደርጊያለሽ። የወሰድሽውን ዕቃ እኔ ያስፈልገኛል ብዬ ስል በሰዓቱ ውይ እናቴ ተብሎ ተጨምሮ ነበር መሰጠት የነበረበት አይደለ? አይ እሷ ገና ለወደፊቱ ኢትዮጵያ ስለምትሄድ ብላ እኮ ነው ignore ያደረገች። ለዚያውም እየነገርኳት ሻንጣ ያስፈልገናል፣ ወጪ ማውጣት አለ። እኔ የራሴን ሰጥቼ እኔ ልሩጥ አበድሮ እንደሚሮጥ ሰው። ስለዚህ ብሬን በባንኬ ውስጥ ወይንም ደግሞ አዲስ ሻንጣ የስዊዝ ሻንጣ የሚል book አድርገሽ በ DHL አድርገሽ ቤቴ ከች። ለነገሩ አልፈልግም፣ ምን ጨምራችሁ እንደምትልኩ ስለማላቅ ያ የምፈልገው እኔ በ account ብሩ ስለሚለዋወጥ ሻንጣውን የምገዛበት ገንዘብ በ account። ቻው። አጃይብ ነው። ተማሪ ከኔ እከክ ጥሩ ነገር ነው እያስተማርኩሽ ያለሁት። ባትመልስስ ፍርድ ቤት እንቀርባለን አብረን። ተከሳ በ YouTube ታዩታላችሁ። አይግሙ አይግሙ፣ አይ ሻንጣ ቁም ነገር ሆኖ ነው። አይደሃ አይደሃ እናቅሻለን እኮ አዳሜ፣ እንተዋወቃታለን እኮ። ምን አባሽ የት አባሽ ታውቂያለሽ? የሻንጣውን ስሜት አባሽ አይተሽ የት ታውቂዋለሽ? የት ታውቂዋለሽ? ያንቺን የ10 ዓመት የቤት ኪራይ ይከፍላል ለሱ ሻንጣ የወጣው ገንዘብ። እከኮ እኔ እንኳን አልገዛሁትም እኮ አልኩሽኝ እኮ። ያ ሰው ነው ባሌን የገዛልኝ። ሂጂና ግዢ ሰው ሁኚ ብሎ ማለት ነው። አፈር ቢያፈር ያስበላሽ። ያ በቀደም ብሄድ ሻንጣ ልገዛ ብል ጭንቅላት የዞሩብኝ ሳስበው ከወጪ ጋራ ኢትዮጵያ ይሄን ያህል ብር ይሄዳል። ከእንደገና ለሻንጣ አሁን ለሁለት ሰው ሻንጣ 1000 ብር ላወጣ ነው። በ100 ብር በ100 ብር በ100 ብር ልገዛ ነው። የቆረቆንዳ ሸራ እንትምቱ ብጥርቅሜ ሻንጣ ደግሞ የኔ ተዘብዝፎ መቀመጥ። አሁንም ራሱ ሻንጣ ማየት አለብኝ እኮ፣ አንድ ሁለት ሻንጣ ገዝቼ ካላስቀመጥኩ በስተቀር ያ ማስቀመጥ አለብኝ። ለምን ምለምነው ሰው አሁን ሂጅ እኔ እኮ ጓደኞች እኮ አሉ፣ ምርጥ ምርጥ ጓደኞች አሉ፣ ማምጣት እኮ እችላለሁ። ግን እንደዚህ ነገር ጥሩ አይደለም። ካስፈለገኝ መግዛት አለብኝ። ለምንድን ነው ከሰው እጅ የማመጣው? ወይ ተከራዩ ናት ያልወሰደም እሱ የድሮ ነው። የሆነ ትናንት ዛሬ ጠዋት አንተ ሻንጣዬ በሙላ መስለው እኔ የሆነ ሻንጣ ድሮ ወስጃለሁ። እሱንም ደግሞ እዛ ወረቀት ይዞ ምናምን አለ። እሱን ታስፈልግ ምን ያደርግልኛል? እሱ እየመጡ ብቻ እየዘረፉ መሄድ ምን ቀረን እንግዲህ ምን ቀራችሁ? ባዶ ቤት እኮ ነው ያለ ነው። ምን ቀረ? ሌላ የምትወስዱት ነገር አለ? አልተመቻችሁም እንጂ ትዘርፉኝ ነበር። ገንዘቤን እራሱ ሰምቻለሁ ትላላችሁ። ውሸቴን ነው። አይ የምሬን ነው፣ የምሬን ነው። እግዚአብሔር ነው። የሴት ሻንጣ ነው። እኔ የሆነ ነገር ስናገር ግን እንድታምኑኝ ሳይሆን serious የሆነ ነገር ነው። Okay፣ ካስፈለገኝ አስፈለገኝ። አዎ ተቀበሉኝ። ሳስበው 700 ብር ቸግሮሻል።
ሻንጣ የተገዛበት ነው። ከዛ ላይ ደግሞ አምጪ ብያታለሁ፣ አምጪ ብያታለሁ። አምጪ ያልኳችሁን እቃ መልሳችሁ ለእኔ መስጠት አለባችሁ እንጂ መጠቀም የለባችሁ። Okay፣ ይሄ respect lose ነት ነው። Respect የሆነ እቃ ሰው እየጠበቃችሁ አምጡ እያላችሁ በድጋሚ ያንን እቃ ይዘው ምን አለ እንደው ደበቅ እንኳን ቢያደርጉ ጭራሽ ጥቁሩንም ጨመሩበት። ይሄ የሚያንቺ ነው ነው ነገሩ። ይሄ የሚያንቺ ነው፣ ይሄ የሚያንቺ ነው፣ ይሄ የሚያንቺ ነው። ሻንጣዬ ሻንጣዬ orange ነበረ፣ ጥቁር ጥቁር በነጭ orange፣ እሱ የአፍሪካ ነው። እኔ ድሮ ይዤባቸው የምሄደው ምናምን። እሱን ስትፈልጊ ለዘመዶች ስጫቸው ከፈለግሽ ለነዛ ዘመዶች። ይህን ቀይዋን ሻንጣ ግን እኔ ደግሞ አይኔ ያረፈበት ነገር ወድጄውን የገዛሁት እና በቃ ደስ ይለኛል። እንደዚህ pink ቀይ ምናምን እንደዚህ እንደዚህ travel ስታደርጉ ምናምን ነገር በቃ ቱታ ለብሳችሁ ምናምን በጣም አሁን ከየት አባቴ ነው እሱ የምገዛው? ከየት even ራሱ እንደዚህ አይነት quality ያለው እቃ ራሱ አታገኙም። አፈር ነፍስሽ በቂጥሽ ይውጣ። አንቺ ደግሞ ለምን ነፍስ የምሰጥ? ነፍስ ደግሞ ይሰጣል እንዴ? ግን ከተቸገረች ልውሰደው እኮ ብትል ችግር የለብኝም። ማሚ ልውሰድ ስትል እንዲህ እላታለሁ። ደግሞ ታውቃለች። ልውሰድ ካለች አልሰጣትም። እኔ ደግሞ እቃዬን ደግሞ ባህሪ እቃዬን አትንኩብኝ። በቃ